السلام عليكم ورحمة الله وبركاته። ውድ የራህማ ዩቱብ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ መተናል ማለት ነው። እንግዲህ ውድ ቤተሰቦች ዛሬ ደግሞ እንግዲህ ስመጣላችሁ ያው እንግዲህ ዛሬ ለመጨረሻ ጊዜ ነው የሚሆነው። ያው አዲስ ነገር ደግሞ ከሆነ አዲስ ነገር ከመጣ መልሼ ብቅ እላለሁ ማለት ነው። እንግዲህ አይ ብናየው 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 የማይሰለቸው ማለት ነው። የማይሰለቹን የማንሰለቻቸው እኛም አንሰለቻቸውም እነሱም አይሰለቹንም ማለት ነው። እና እንግዲህ አብርሽና ሩታ እንግዲህ ሰሞኑን ያው ጠጠጠጠጠ ጠጠ ላይ ነበሩና እንደምታውቁት በጣም ጠጠ ላይ ነበሩና ታውቃላችሁ። እንግዲህ ዛሬ ደግሞ ሙዚቃው ወጥቶላቸዋል ማለት ነው። እንግዲህ ሙዚቃው ራሱ እኔ ራሱ ሰምቼዋለሁ። በጣም ነው የሚገርመው። በጣም ያወጣው ሰው ራሱ አድናቂው ነው ማለት ነው። እና እንግዲህ አብርሽና ሩታ ታረቁ የሚል ሙዚቃ ወጥቷል ማለት ነው። አቤት አዝግ ነው አዝግ አዝግ። ኧረ ዩቱብ አዛግን ከምር ዩቱብ አዝግ አደረኩት። እና ያው እስከ መጨረሻው ድረስ ሚስት አረግሻለሁ ብለሃት አሁን ባጭር ጊዜ ምነው ጥለሃት የርክ በሰው ቀየርካት ይላል ሙዚቃው። ከምር በጣም እንዴ ከምር በጣም ነው የሚያስቀው። እኔ እኮ ገርሞኝ ነው ውድ ጓደኞቼ ማለት ነው። እስከ ዘላለም ድረስ ነበር አይደለም ወይ ያልካት? አሁን ከምን ጊዜው ደግሞ ተለየሃት? አቤት አቤት ልክ እኔ እንጃ ብቻ በጣም ከባድ ነው፣ ግን ቢታረቁ ደስ ይላል። ያው life ነው፣ ግን እነሱ የእውነት ተጣልተው አይመስለኝም ማለት ነው። ያው እንዴት መሰላችሁ ለዩቱቡ ፍቅርና ለዩቱቡ ውበት እንዲሆነው ብለው እንጂ እኔ የተጣሉ አይመስለኝም ማለት ነው። በነገራችን ላይ በጣም ነው እኔ የገረመኝ ማለት ነው። እና እንግዲህ አጋነኑት፣ በጣም ተጋነነ ማለት ነው። በጣም ረቀቅም አለ፣ በጣም ተጋነነም። ዝሮ ዝሮ ሁሉም ለጥቅሙ ነው ማለት ነው። ሁሉም ለጥቅሙ ነው። እንግዲህ አብርሽ ደግሞ ያው እንደገና ተመልሶ እኔ እኮ የሚገርመኝ ነገር እዚህ ጋ ትንሽ እንኳን ረጅም የሆነ ነገር አረፍተ ነገር ራሱ የለውም። እሱ ራሱ በቃ እምቧ ከርዩ ይልና እምቦር እምቦር ይልና ማለት ነው። ከሁለት ቀን ቪዲዮ በስተጀርባ ደግሞ እያለቀሰ ይመጣል። እኘኘኘኘ እንደ ሴት ማለት ነው እየተነፋረቀ ይመጣል። ከሁለት ቀን በቃ ቢያንስ 2 ቀን ነው። ከ2 ቀን ወደዛ እንኳን አይቆይም ማለት ነው። እና ደግሞ እሷ ግንን ስትል እሱ ደግሞ እየተነፋረቀ ይመጣል። እሷ ደግሞ ኝኝኝኝ ስትል ደግሞ በተራዋ እሷም ደግሞ ወርዳ እዛታች ወርዳ ትነፋረቃለች። እና እኔ እንጃ ብቻ ከባድ ነው። ያው ሙዚቃው ታረቁ በሚለው ጥሩ ነው፣ ግን አትነፋረቁ ቢል ደስ ይለኛል ማለት ነው። መነፋረቅ አብዝተዋል። እኔ እንጃ ለምን እንደሆነ አላውቅም። እየተነፋረቁ ነው ያሉት። ውድ ቤተሰቦቼ እንዴት ነው እናንተ ሰምታችሁታል? ያው ሙዚቃውን ስትሰሙ ታምናላችሁ ማለት ነው። እኔ ለራሴ በጣም ነው የገረመኝም፣ በጣም ነው የገረመኝ። እንዳለ ነገር ይመጣል ብዬ በምን አባቴ ትዝ ብሎኝ ደግሞ ለአብርሽና ለሩታ ይዘፈናል ብዬ እንዴ ዳኒ በእርግጥ እየዘፈነላት ነበረ ታውቃላችሁ እንጂ እንደዚህ ደግሞ ይዘፈናል ብዬ ከምር አላሰብኩም guys። እና በጣም ይገርማል። ይህንንማ ሙዚቃ ቢሰሙ ያው ምን እንደሚሉ አላውቅም። ያው አብርሽም እንዳውም እንዳለ ነው በቃ ይጨምርበታል ማለት ነው። ወይ ይነፋረቃል ወይ የብስ ይነፋረቃል ወይ ደግሞ ያው ከፍ ከፍ በሚለው ማለት ነው። ከፍ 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 በሚለው ወደ ላይ ከፍ ከፍ ሊል ይችላል፣ አይታወቅም። ዝርዝሙ ተዘፈነላቸው፣ ለእነሱ ግን ተገጠመላቸው፣ ተዘፈነላቸው፣ ተደነሰላቸው። ያው አብርሽም አብርሽ ነው፣ ሮታም ሮታ ናት። ከመነፋረቅ አይወጡም። ሁለት ንፍርቅ ማለት ነው። ያው ብቻ ያው style ኡ ጥሩ ነው። ለኢትዮጵያ እየሄደላቸው ነው። ኢትዮጵያም በደንብ እንትን እያሉት ነው፣ እያጫወቱት ነው ማለት ነው። ደስ ይላል።
ውድ ሀገሬ ልጆች፣ እኛም ደግሞ ሀገራችን ስንገባ ያው ከነሱ በተሻለ ሁኔታ፣ አሁን የነሱ እኔ አንዳንድ ጊዜ በጣም ዝርክርክነት ይበዛበታል። ያኔ ጽድት ያለ ነገር የለውም በነገራችን ላይ ማለት ነው። እኔም መዳም ቤት ሁኔ እንትን ባልል አንዳንድ ጊዜ በጣም ደካማ ጎን አለበት። የሚሰሩት ስራ በጣም ይደብራል። የሆነ ከህፃን ልጅ የማይሻል ስራ ይሰራሉ በነገራችን ላይ ማለት ነው። የሆነ ጽድት ያለ ነገር አይደለም የሚተውኑትም ይዘውት የሚመጡትም ዝም ብሎ ነገር ነው። እና በዚህ በተሻለ ሁኔታ እኛም ሀገራችን ገብተን በ freedom ማለት ነው ብንሰራው ከነሱ በበለጠ በበለጠ አድርገን እንድንሰራ ነው መጠናከር ያለብን። በነገራችን ላይ ዩቱብ ትዕግስት ያስፈልጋል፣ ትዕግስት ያስፈልጋል። ለሰው ልጅ ትዕግስት በምንም በምንም በጣም ከባድ ነው፣ በጣም ከባድ ነው። እንደገና ደግሞ ከመዳም ስራ ጋር እኩል አይሄድም፣ የታወቀ ነው። ግን ቢሆንም ትዕግስት ያስፈልገዋል። በትዕግስት ከሆነ ሁሉ ነገር ይስተካከላል። ማንኛውም ቦታ ላይ እናንተ ትዕግስት፣ መረጋጋት ያስፈልጋል። መቸኮል አያስፈልግም። አሁን እኛ በእነሱ ቦታ ብንሆን በሀገራችን በቃ ለብሰን ድቅድቅ ብለን በልተን ጠጥተን ካሜራ ፊት መቅረብ እኮ ነው። ማታ ከካሜራ በስተጀርባ ለነገ ምን እንደምናወራ ምን እንደምንሰራ መወያየት፣ ከዛ በቃ ይሄ ነው፣ አጭር ነው። ዝጋኛ ግን ብዙ ስራዎች አሉብን፣ ከምር ብዙ ስራዎች አሉብን። አሁን ደግሞ መጪው ሮመዳን ነው። የሮመዳን ስራ ደግሞ ታውቁታላችሁ፣ በጣም ጥግረራ ነው። ያው አረብ ሀገር ላይ የሮመዳን ስራ በጣም ከባድ ነው። ይሆድ አቤት እኔ እንጃ። እኔ ግን ይሄ ሮመዳን አልመጣሁም በቃ ለዛኛው አመት ነው የምመጣው ብሎ ጥሏቸው ቢሄድ ምን እንደሚበቃቸው አላውቅም። እኛንም ማስጨነቅ እነሱ ራሱ መጨናነቅ ምንድን ነው? የዘንድሮ ደግሞ የተለየ ነው። ኦ ኦ ኦ ኦ እንዴ እኔ አሁን ምንም የሚያስፈራኝ ነገር የለም። ለምን ጋፈጣለሁ ብዬ ካስብ ጋፈጣለሁ። በቃ ይምጣ፣ ጋፈጣለሁ፣ እሰራለሁ፣ ስራዬን በአግባቡ እሰራለሁ። ያው እንግዲህ ትንሽ የሚያደክመን እኛ ያው ለመዞር አይመቸንም። ለመዞር ስለማይመቸን ትንሽ እዛ ላይ ነው እንጂ ብዙም በስራ በኩል የሚያስጨንቅ ነገር የለም። ያው ታውቃላችሁ፣ አረቦች ግን በጣም ይፈራሉ። ሰነፍ ስለሆኑ careless ናቸው እነሱ ሰነፍ ስለሆኑ በቃ በጣም ያስፈራቸዋል። ትንሽቱ ነገር ናት የሚያካብዷትም የሚፈሯትም ስራ አልለመደባቸውም መተኛ ስለሆነ በቃ ለዛ ነው። እና ውድ ሀገሬ ልጆች የሰላም በቃ በሰላም ጾመን የምንጨርሰው ያድርገን፣ በሰላም ይግባልን እንጂ ምንም ችግር የለውም። መሸላህል ይሆናል። ሁሉም እንዳመጣጡ ይሸኛል። ዋናው ነገር የሰው ልጅ ጤና ብቻ ነው። የሰው ልጅ ጤና ከሆነ ሁሉም ነገር አይቸግርም። ሁሉም ነገር አይቸግረንም ቤተሰቦች። እና እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ እነዚህን ሰዎች ነው። ውድ ቤተሰቦቼ ደግሞ አለባበሳቸው እንዴት አባቱ እንደሚያምር ከምር ነጭ ልብስ የሀበሻ ልብስ ይሄድባቸዋል። ለምን እንደሆነ አላውቅም። እንደው ምንም ምንም ይሁን ምንም ምንም ይሁን ይልበሱት ብቻ። የሀበሻ ልብስ በጣም ነው የሚሄድባቸው። ከዚህ ቀደም ራሱ የለበሱት በጣም ነው የሚሄድባቸው። የሀበሻ ልብስ ብቻ ይሁን በቃ smart ነው የሚያደርጋቸው እና በጣም ከባድ ነው እላቸዋለሁ። ውድ ሀገሬ ልጆች ቪዲዮውን ከወደዳችሁት ያው መቼም እኔን የምታጠነካክሩ ውድ ቤተሰቦቼ ስላላችሁ like፣ share እያደረጋችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ነባር የሆናችሁ ደግሞ like ኳን ገጨ ገጨ ገጨ፣ comment ቷን comment comment አርጓት። ነባር ያልሆናችሁ ደግሞ አዳዲሶቹ ደግሞ subscribe አድርጉ። ያው እንግዲህ በሰላም ከተገናኘን ብዙ ብዙ ነገሮችን ወደፊት እንሰራለን ብለን አስበናል፣ አቅደናል። እሱን ደግሞ የሚያሳካው አላህ ነው እና ብዙ ብዙ ነገሮችን የሚጠቅሙ ነገሮች ለህዝብ የሚጠቅም ነገር በቃ አለ አይደለ? ምን ዝም ብሎ አሁን አንዳንድ ሰው ዝም ብሎ የሚጠቅመውንም የማይጠቅመውንም ዝባዝንኬውንም የሚጎዳውንም ትርንኩሱንም ምኑንም ሳይመርጥ አግበስብሶ ያመጣዋል። አንድ ነገር እናንተ መስራት ከፈለጋችሁ ለህዝብ ማስተማሪያ የሚሆን ነገር ለወጣቱ በቃ የሆነ አለ አይደለ ሰው እንትን የሚለው ነገር ነው። አሁን አንዳንድ ልጆች አሉ ዛሬ በሌላ አጀንዳ ይመጣሉ፣ ተነገ ወዲያ ደግሞ ተቀይረው በሌላ አጀንዳ ይመጣሉ። ራሱ ምን እንደሆነ ሀሳባቸው አይገባችሁም። ድብልቅልቅ ያለ ነው በቃ ድብልቅልቅ ያለ እንደ ጤፍ፣ እንደ ስንዴ፣ እንደ በቀሎ በቃ ድብልቅልቅ ያለ። እኔ አንዳንድ ጊዜ ጉድ እላለሁ፣ ከምር በጣም ጉድ እላለሁ ጉድ። እና በጣም ከባድ ነው ቤተሰብ። እና አንድን ስራ ደግሞ ከሰራ ነው አላስ ይሰራል። ዋናው በንጹህ ማሰባችን ነው። አእምሯችንን ማሳመን ራሳችንን ማሳመን አለብን። የሆነ ነገር እንሰራዋለን ካልን እንሰራዋለን። ምንም የሚያግደን ነገር የለም። ወደኋላም የሚመልሰን ነገር የለም። እንሰራዋለን ብለን ጭንቅላታችንን በራሳችንነት ተነሳሽነትና በራሳችንን confidence ሙሉ በሙሉ ወጥ ከሆነ ይሰራል። ራሳችንን እንደ ብረት መወጠር ብቻ ነው ቤተሰቦቻችን። እና እኔ እንደዛ ነው የምለው ውድ ሀገሬ ልጆች። እና ቪዲዮውን ከወደዳችሁ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሰላም ለእናንተም ሰላም ለእኔም እመኛለሁ ውድ ሀገሬ ልጆች።